በባለፈው ክፍል ፍቅር ሩታን ወደ ውጭ ይዛ ወጥታ ሩታ ጋር ተጣልታ ሩታ ብቻዋን አይግባኟን ስትሄድ ዳይመንድ ስልኳን ቀምቷታል። ከኋላ ተከትላ ግን ስጣት ብትለውም ምን አባሽ ታመጫለሽ ብሎ አንድ ነገር ብትናገሪ ስለዚህ ነገር ብታወሪ ወዮልሽ ብሏት ተመልሳ ሄዳለች። ፍቅር ግን ነገሯን ቆምራ የአደይ ጓደኛ እንደሆነና አደይ ከነገሩ እንዳለችበት እቤት ድረስ እንደሚመጣ ከዚህ ቀደም የሰረቀው እሱ እንደሆነ ለእናቷ ተናግራ አደይን እንዲቆጧትና ዛቻ እንዳረጉባት አስደርጋለች። ያለችውም ሞራኗ ሆኖላታል። በቃ ሩታ ከዚህ በኋላ ዝም በይ፣ ወሬውን ሁሉ ለማሚቴ ብላለች። እናትየዋም ወደ አደይ ሲሄዱ ያገኟት እደብ ክፍል ነበር። መጀመሪያ ያደራጀችው ሊጥ ተበላሽቶ በዛ ተናደው ስለነበር የባሰ ይሄኛው ሲጨመር እውነትም አደይ ጥፋተኛ እንደሆነች አስደርጓታል። ያም ሆነ ይህ ኩሽና ሲገቡ የለችም፣ ሌላ class አጧት። ደብ class ሲገቡ ደብ ቁጭ ብሎ እታለም ተቆጥታብሻለች አደይ፣ በቃ ነገ ከመሄዷ በፊት የሆነ ስጦታ ገዛልሽና ትሰጫታለሽ ደስ እንድላት እያለ ተናግሮ ሳይጨርስ እሱ class ግብት ሲሉ አደይን ያገኟታል። እዚህ ደግሞ ምን ትሰሪያለሽ? ምን እያረግሽ ነው? መቼም ስበብ አታጭም። ዳይመንድ የሚባለውን የት ነው የምታውቂው? ብለው በጥያቄ አፋጠዋታል። የዛኛው ድንጋጤ ሳይለቃት ሌላ ቁስል አውቀዋለሁ ግን ምን አረግ ብላ ብትልም እኮ የሌባ ተባባሪ ነሽ በማለት አንድ ጊዜ በጥፊ መተዋታል። ደብ በድንጋጤ እታለም ምን እያረግሽ ነው? የምወስኑ ውሳኔ ትክክል አይደለም ብሎ ቢልም አልሰሙትም። በያሁን ሂደሽ ድምፅ ሳትናገሪ ሂጂና ስልኳን አምጪ ብለው ልከዋታል። ግን የእናት አንጀት አይጨክንምና እሷ ወጥታ ስትሄድ ዴቭ እባክህ እሷንም አንድ ነገር እንዳያረጋት ተከተልልኝ ብለው ዴቭ ተከትሎ እንዲሄድ አዘውታል። የፍቅር ወሬ ሰምተው እንጂ ዳይመንድ እንዲህ አይነት ልጅ መሆኑን አያውቁም። አደይ ምህዳ እንዴት እንደዚህ ታደርጋለህ? በአንተ ስራ በጣም ነው ያፈርኩት። ከዚህ በኋላ ትሰማኛለህ? ይህንን ስራህን የማትተው ከሆነ አታውቀኝም፣ አላውቅህም፣ ወንድሜም አይደለህ ብለዋለች። ግራ ተጋብቷል። ምን ሰርቼ ልብላ ቢላትም ስራ ጠፍቶ አይደለም ከሰራህና ከፈለክ ታገኛለህ፣ ይሄን ነገር ካልተውክ አሁንም አላውቅህም ብላው ለአንቺ ስል ብሎ ስልኩን መልሶ ሰጥቷታል። ስልኩንም አምጥታ ሰጥታለች። ለሴትየዋ ስትሰጥ ለሩታ ጅና ስጫት ብለው ለሩታ ሰጥታለች። በኋላ ላይ ግን ሩታ የፍቅር ሴራ እንደሆነ ሁሉንም ነገር አጋልጣታለች። ሊጡን ያበላሸችው ፍቅር እንደሆነችው ነገር እንደጨመረችበትና ስልኩን የሚያስቀማቻት አደይ እንደሆነችም እናገራለሁ ብላ ወሬውን ያቀነባበረችው ሴራው ከፍቅር ጋር እንደሆነ ሲሰሙ የባርኪ እናት በጣም ተናደዋል። በልጃቸውም ስራ ተጸጽተዋል። አደይን ይቅርታ ጠይቀዋታል። አደይም ምንም አደል ብላለች። ዳይመንድ ግራ ተጋብቶ ተክዞ ቁጭ ብሏል። አደይ ካደችኝ፣ ይህን ስራ ካልተውክ አሁንም አታውቀኝም አላውቅህም ብላኛለች። ግን ይህን ስራ ትቼ ምን ልስራ? ወደዚህም ስራ ብመለስ አደይ ትክደኛለች ብሎ ግራ ተጋብቷል። እውነት ስራውን ይተወው ይሆን ወይስ ደግሞ አደይ እህትነቱን ክዶ ወደ ስራው ይገባ ይሆን? የሩታ ስልክ መሰረቅ ለዳይመንድ ስራ ከዚህ ቦታ እንደወጣ ምክንያት የሆነ ይሆን ወይስ በዛው ቀጥሎ ከእህቱ ጋር ይራራቃል? በስተመጨረሻ ደብ ከአደይ ጋር ሄዶ እንደተኛ የባርኪና ደርሰዋል። ምን ትሰራለህ ሲሉት ደንግጦ ቁጭ ብሏል። እሷም በድንጋጤ ሁሉም ተፋጠዋል። በዛሬው ክፍል ደግሞ ዳይመንድ እየተንደረደረ የወትሮውን ሩጫ ይዞ ይመጣል። አንተ ኪንጎ እያየ ታሳልፋታለህ እንዴ ብሏል። ቅምጥል ዘወር ብላ አይተዋለች። ደንግጠዋል ሁሉም። ለሊ ስልክ ታወጋለች።
እሺ ኤላዬ በቃ አንተ አታስብ፣ እኔ ራሴን ጠብቃለሁ ብለዋለች። ዴቭ ሩታን እኔ ግን የሚቀብጥ ሰው ደስ አይለኝም እሺ ብሏታል። ዳይመንድ አረጋጊው እሺ ምንሼ ነው ዝም ብለሽ ጓታ ያለሽ እንደ ይላል። የባርኪ እናት ፍቅርን ሮማንን እግሯ ስር ወድቀሽ ይቅርታ ጠይቂያታለሽ ብለዋል። አደይና ዴቭ kitchen ቁመው በሚያወሩበት ሰዓት ፍቅር ዘው ብላ ገብታለች። ምን ፈለግሽ ብሏትም ቆልም ቆልም ሆኗል። ለሊ ስልክ አውርታ ሳትጨርስ ቤዛ ከፊት ለፊቷ ታያትና ቤዛ ብላ በድንጋጤ ቤዛም ለሊ ብላታለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምን አላችሁ? ከዚህ ቀደም ክፍል 95ን ቀንጨብ አድርጌላችሁ ነበረ። ይህ ከባለፈው ክፍል ማለት ነው። አሁን ደግሞ ክፍል 96 ነው። ሁላችሁም በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለቤቱ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ግቡ። ሀሳብ አስተያየት ካላችሁ በ comment አሳውቁ ማለት ነው። እጅግ የሚወደዱና አስተማሪ አዝናኝ የሆነ ድራማ ነው ማለት ነው። አብረን ሁላችን የምንከታተለው። ዴቭ ከአደይ class ገብቶ እንደተኛ የባርኪ እናት ደርሰዋል። ዴቭ እዚህ ምን ትሰራለህ ብለው ቢሉትም በድንጋጤ ተሞልቶ እንቅልፍ እምቢ ብሎኝ ነው ታለም ብሏል። ታዲያ እዚህ ምን ታደርጋለህ? አደይ ምን እያደርጋችሁ ነው ብለው በጥያቄ አፋጠዋቸዋል። አደይ በድንጋጤ ተሞልታ እትዬ ይቅርታ ብላ ብትልም ለምኑ ነው ይቅርታው ብለዋል። ምንድን ነው እሱ አለ። አረ ምንም የለም አለ አደይን እየተመለከተ። ራሴን አሞኝ ስለነበረ እንቅልፍ እምቢ ብሎኝ የመጣሁት ይላል። ምን ነው አደይን ፈልገሻት ነው ብሎ ሲል አይ በቃ እናንተ ውጣ እኔ አደይን እፈልጋታለሁ አሉ። ግን እኮ አለ ለመሄድም ግራ ተጋብቶ። ከዛ እሺ አለና ወጣ። አደይ አሉ ከደብ ጋር እንደዚህ መቀራረባችሁን እኔ አልወደድኩትም። መቼም እኔም አላቀው ምንም ግንኙነት የለም አይደል ብለው ሲጠይቋት አደይም አረ የለም እትዬ ምን ይኖራል ነው ያለችው። ምን ይታወቃል እንደዚሁ እኮ ስታዩ የሆነ ነገር እንዳለ ነው የሚያስታውቀው ብሎ ብሏትም አይ ምንም ነገር የለም ብላ ነገሩን ሸምጥጣለች። አዎ እርግጠኛ ነኝ ብላለች። አደይ በይ ተጠንቀቂ፣ ከደብ ጋር በዚህ ልክ መቀራረብ የለባችሁም ብለው መክረዋት እሷም እሽ ብላ ተነስተው ወጥተው ሂደዋል። ለሊና ኪንጎ መንገድ ላይ ተገናኝተዋል። ለሊ ሰላም ነው ተባብለው ሰላም ከተለዋወጡ በኋላ አደይ ጋ እየሄድሽ ነው አላት። አዎ አደይ ጋ እየሄድኩ ነው፣ ምን ነው ብትለውም ሰላምታ ንገሪልኝ እንደምወዳትና እንደማፈቅራት እንደናፈቀች ብሎ ቢላትም ቆይ እሷ እኮ ካንተ ጋር ቦታ የላትም ብላ ብትለውም ቆይ ግን ንገሪያት ግድ የለም ችግር የለውም ይላል። ቆያች ቅምጥልሳ አለች። ባክሽ ተይኛችን አለ በምሬት የተነሳ። እንደዛ እየተባባሉ እያለ ቅምጥል ከቻለች እጇን ኪስና ኪሷ አስገብታ ምን እየመከርሽው ነው አለይ። በሉቻውን ልሂድ ብላ ስትለሊ እስካሁን ምን እየሰራሽ አሁን ምን ልትሰሪ ነው? ወዴት ነው የምትሄጂው? አለይ። በሉ እኔ ልሂድ ትንሽ ከቆየሁ ጥሩ አይሆንም። ማን ነበር ስምሽ ብላ ስትላት ለሊ ይኸውልሽ አንቺና አደይ በጣም እየተፈታተናችሁኝ ነው አለች። ብታቆም ይሻልሻል አለይ። ለሊ የጓደኛ ጥግ የሆነችዋ አንቺ አደይ ላይ የማደርሽባት ከሆነ እኔ አልደርስብሽም አለይ። አዝለሻት ቁሚሃ ብላ ስትላት አንቺ የሰው ልክ የለሽም፣ ሰዎችን ስታከብሪ ትከበሪያለሽ። ከዚህ በላይ ከቆየሁኝ ጥሩ አይሆንም፣ በቃ እኔ ልሄድ ብላ ለሊ ጉዞዋን ቀጥላለች። ቅምጥል በቅናት ተሞልታ ትሰማኛለህ፣ ከዚችም ጋር ከዛችም ጋር ቆመ ስታወራ እንዳልሰማህ ብለዋለች። ቆይ ከሁሉም ጋር እንዳላወራ ከልክለሽኝ እንዴት ነው የሚሆነው ብሎ ቢላትም አያገባኝም በልና ቀጥል አሁን ብላ ብትለውም ወዴት ነው ብሏታል። ወዴት እየሄድክ ነበር? ምን ያው ትበትበሃል? ቀጥል ያላ ብላ አስገድዳ ይዛው ሄዳለች። ይኸውልህ ትሰማኛለህ? ከዛች ካደጋ ግን ካየሁህ አንጠባጥብሃለሁ፣ አባባ ይሙት አልለቅህም ብላ ስትለው ቆይ ቆመህ አታውራ ነው እንደምትኝ ብሎ በንዴት ጉዟቸውን ቀጥለዋል። ኤላ ከቤቱ ቁጭ ብሎ ባለበት ሰዓት በር ይንኳኳል። ማን ነው አለ። ወዳው ቤዛ መጣች። ቤዛ አለ። ኤላዬ አለችው። ለምን መጣሽ አላት። ናፍቀህ ነዋ፣ በጣም ነው የምወድህ። ለምን እቀልዳለሁ ካንተ ጋር እኮ አለ። ይህን ጨዋታሽ አይለቅሽም ዛሬ ብሎ ቢላትም ለምን ምን አድርጌ ይለቀኛል? አንተ እንደውም ከለሊ ጋር በፍቅር እፍ ካልክ ቆየህ፣ እኔ ግን ብቻዬን ነው ብላ ብትለውም ትቀልጃለሽ፣ አሁን ከቤቴ ቀጥ ብለሽ ውጪ፣ ለሊ ካየችሽ ትገልሻለች ብሎ ሲላት አልወጣም፣ እንደው የፈለግከውን አርግ አለች። በሰው ቤት አንፈራጠጠችና ቆይ አንቺ ትዕግስት እፍረት የሚባል ነገር አልፈጠረብሽም አላት። ለምን አፍራለሁ አለችው። ቆይ የሰራሽው ስራ ትንሽ አያሳፍርሽምና ነው ዓይንሽን አፍጥጠሽ በፈጣጣ የምትመጪው ብሎ ቢላትም ቤዛ ግን አየሁ አላየሁም ሰማሁ አልሰማሁም ሸምጥጣ ክዳለች። ምን አደረግኩ ነው የማፍረው ብትለውም ውሸታም የማምንሽ ከመሰልሽ በጣም ተሞኝተሻል፣ ከቤት ይውጭልኝ ብሎ ቢላትም እንዴ ከቤት ነው የምወጣው፣ የት ነው የምሄደው? እናቴ እንደሆነች እናንተን ያረኳችሁን ነገር ሰምታ ከቤት ያስወጥታኛለች። የተወሰነ እስከሚስተካከል ድረስ እዚህ መሆን አለብኝ ብላ ብትለውም ምን አይነት ነገር ነው ጭራሽ አለና ውጭ አሁን ከቤቴ አላት። አልወጣም፣ ምን አይነት ነገር ነው አለች። እንደውም የፈለግከው ማድረግ ትችላለህ፣ አልወጣም ብለው ጥላው ቁጭ አለች። ከዛ አንጠለጠለና ልብሷን ትሰሚያለሽ፣ ድሮ ሳላቅሽ አታለሽ ነበር፣ አሁን ግን በጭራሽ አታታልኝም ብሎ አምዘግዝጎ ከቤቱ አስወጥቶ ጥሏታል። ዴቭ በልቡ ከክላሱ ተንካሎ በተኛበት ሰዓት ሩታ ዴቭዬ እያለች በፍቅር ምትክ ዘው ብላ መታለች። እዚህ ነህ እንዴ አለች። አዎ ሌላ ከዚህ ምን መሄጃ አለኝ ብለሽ ነው ብሎ ቢላትም ፍቅር እኮ እስካሁን ከክላሱ አልወጣችም አለች ለነገር መጀመሪያ እና አሳዘነችሽ ብሎ ቢላትም አዎ እኔ ብሆን ግን እስካሁን ድረስ በጣም አብድ ነበር አለች። ሩታ ለፍቅር መኝታ ቤት መዘጋት ሲያንሳት ነው አትዘኝ ብሎ ቢላትም እሱማ እውነትህን ነው ስራ ሁሉ ተንኮል ነው ብላ ስትለው እኔ ግን እዚህ ቤት በጣም አስጠልቶኛል፣ መኖር አልችልም፣ ደብሮኛል አለች። በየዋህነት አንደበት እኔ እያለሁማ አይደብርሽም ብሎ ቢላትም የድሮውን ማንሳት ጀምራለች። ግን አንድ ጥያቄ ልጠይቅህ አለች በድፍረት። የፈለገ ሰው ቢሰበሰብ የመየን ሌላ ያክል ከኔና ከሩታ ማንን ትወዳለህ? አለ ለፉክክር። እንዴ ሩታ አንቺ እኮ የእሷን ቦታ አትሆንም ብዬሻለሁ። አንቺንም የምወድብሽ የራሴው ልብ አለ የእሷንም እንደዛው ብሎ ቢላትም ሩታ ግን ከሁሉም አብልጠህ ውደደኝ እያለች ነው። ከዛ በጣም የምትወደው ማን ነው አለች። እንዴ ምን አይነት ጥያቄ ነው ደግሞ ከእሷ ጋር ትፎካከሪ ብዬሽል አለ። እኔ ምን አደረግኩ? እሷ እኮ ናት የምትቀናብን። አሁን አታስረሳሳ ከኔና ከልዱ ማን ትወዳለህ ብላ ስትለው ሊዱ እኮ እህቴ ነች አላት። እና እኔስ እህትህ አይደለሁ እህቴ ነች ትለኝ የለ አለች። አንቺ እና እሷ አንድ አይደላችሁም፣ አንቺ ደግሞ ልቤ ላይ ቦታ አለሽ ብሎ ሲላት የድሮውን አሁንን መልሰው ትላለች።
ከዛ የነበራቸውን ምን አይነት ጊዜ እንዳሳለፉ ተንትና መናገር ጀመረች። እሱ ግን እኔ ያኔ ልጅ ስላለን ነው ይላታል። ከዛም በኋላ ፍቅርና ሊዶ የሰሯትን ለቤተሰብ የተናገሩባቸውን ሁሉ አንድም ሳትፈራ መዘርዘር ፈልጋለች። ዴቭም አወሩታ ያንን ቀን መቼም አረሳውም፣ እህትና ወንድም ባልና ሚስት አይሆንም ብላ እማማ ገረፈችን። ሊዱና ፍቅር ደግሞ ቆመው ሲስቁ ነበር። ያን ነገር ደግሞ አረሳውም ብሎ ቢላትም ግን እኮ ማማ ተሳስታለች፣ ያን ሰዓት መገረፍ የለብንም ብላ ብትለውም እኔ እኮ ከሊዱ አይቼ ለይቼሽ አላውቅም አለ። እኔም እኮ ወንድሜ ነው ምልህ፣ እናንተ ደግሞ ሁለት ናችሁ፣ እኔ ደግሞ ብቻዬን ነኝ አለችና ያላሰበው ኖሬ ማውራት ጀምራለች። በመጨረሻ አካዷና ወሬዋ ጥልቀቷ ደስ ያላለው ዴቭ ዛሬ እኮ ቁም ነገር እያወራሽ ነው፣ ለማንኛውም አንቺ ስትቀልጅ እንጂ ቁም ነገር ስታወሪ አያምርብሽም ብሎ ፊቷን መታ አድርጓት በይቻው ብሎ ጥሏት ወጥቷል። እሷም እዛው ቁማ ቀርታለች። ቤዛ መንገዷን ይዛ ከነ ዳይመንድ ሰፈር መታለች። ዳይመንድ ከላይ ሲመጣ ቤዛ ስትሄድ መንገድ ላይ ግጥምጥም ብለዋል። አንቺ ሰይጣን ምን አባሽ ልትሰሪ ነው እዚህ የመጣሽ? ዋለና ዳይመንድ ሲከተላት ላፍ ብላ ሩጫዋን ቀጥላለች። ከዛ ዳይመንድና ኪንጎና ቅምጥል ቁመው እያወሩ ቤዛ እየሮጠች ስትር ሲያት እንደ ቤዛ አለና ተከትሎ ሊሮጥ ሲል የት ነው የምትሄደው? እየሮጠ ጋር ሮጠው ብላ ይዛዋለች ቅምጥል። ዳይመንድ እየሮጠ መጣና እንዴ ቁመት አሳልፋታለህ፣ ሮጠች አመለጠች እኮ ይላል። ምንድን ነው ይላል። ከዛ ሮማ ቤዛ ይችና አደይና ሮማንን አሳልፋ ለዛ ለሰይጣን የሰጠችው ይች እኮ ናት፣ አመለጠች ይላል። እና ታዲያ ይችን አገርፏትም ትላለች ቅምጥል። ምን መግረፍ ብቻ መግደል ነበር እንጂ ግን አመለጠች። እኔ የሚገባትን ቅጣት ሰጣታለሁ ብሎ ሲል አረን የማለቃትም ጩጫዋን ያስወረደች ባናት አይደል አለሽ ቅምጥል። ወይኔ አመለጠችን፣ እዚሁ ነበር እኮ ማፈን አለ። ከዛ ተረጋጉ፣ ስሜታዊ ሆናችሁ ወንጀል ውስጥ እንዳትገቡ ይላል ኪንጎ። ቅምጥል ተበሳጭታለች። ይችንማ አለቃትም እያለች ነው። እውነት ቤዛ መጨረሻሽ ምን ይሆን? አሹ ጥበቃውን ይዟል። ከዛ ቁጭ ብሎ ያንጎራጉራል። ሎሚ ተራ ተራ የሚለውን ዘፈን እየዘፈነ እማየን አደራ ይላል። ግን የትም ቦታ ተለይተው ቢሄዱ ምን ቢያገኙ ምን ቢያጡ እማ የምትለው ቃል ምንጊዜም የማትከብደው ስትጠራ እናቴን አደራ እያለ ይላል። አደይ የሚበላው ምግብ ይዛ መጣችና ቁርሱን መሬት ላይ ቁጭ ብላ አገኘችው። መሬት ላይ ምን ትሰራለህ ደግሞ ብላ ብትለውም አያደይ ምን ላርግ ብለሽ ነው ይላል። ባርጩማውን ሰጠችውና በልዛ ጋ ቁጭ በል ብላ ይችን ቅመስ ብላ ሰጥተዋለች። ከዛ ኧረ አደይ አመሰግናለሁ፣ አንቺ ባትኖሪ ራብ ይገለኝ ነበር አለ። አይዞህ ወንድሜ ከተማውን ብታውቀው እስከምታውቀው ነው እንጂ ትታገሳለህ። ሮሚስ ለምን ጠፋች ብላ ስትለው እሷ መች ትገኝና ብሎ በጸጸት ያወራል። ከዛ ማለት አለችው። እሷም ከዳይመንድ ጋር መንቀዋለል ይዛለች። ምከሪያት እስኪ ይላታል። እንዴት ምኑን ነው የምመክራት? ምን ችግር አለው ብላ ስትል ዳይመንድ እሱ ሌብነት እሷም አብራ ትንቀዋለላለች ብሎ ሲላት ተው እንደዛ አትበል ዳይመንድ ከልጅነቱ ጀምሮ ሌባ ነው አይቶ ታውቃለህ፣ ግን ብዙ ችግሮች አሉበት። ስለዚህ ተው ትላለች። ከዛ ነገር ግን እሱ ነገር አለሞችን ረስቶ ለዛ አይደለም የምኖረው ይላል። እኛ ያልተረዳነው ብዙ ነገር አለ፣ ተው ብላው እሺ ብሏል። እሷም ወደ ስራዋ ተመልሳለች። ዴቭ ቁጭ ብሏል። ሩታ የት ሄዳ ነው አሉ። ውድና የተከበራችሁ ቤተሰቦች የነበረን ቆይታ ይህን ይመስላል። ከወደዳችሁት like፣ share፣ subscribe ያደረጋችሁ ተደራሽነት አድርጉት ማለት ነው። ቀጣይ በሌላ ክፍል መልሰን እስከምንገናኝ ሰናይ ጊዜ።